የወባ በሽታ ስርጭትን ለመከላከል ማህበረሰቡ ከጤና ባለሙያዎች የሚሰጠውን ሙያዊ ምክር ተግባራዊ በማድረግ ራሱን ከወባ እንዲጠብቅ የወልቃይት ጠገዴ ሰቲት ሁመራ ዞን አስተዳደር ጤና መምሪያ ጠየቀ። በዘንድሮ የክረምት ወቅት የወባ በሽታ በዞኑ መጨመሩም ተገልጿል። ሲሳይ ይታየው ዝርዝር ዘገባ አድርሶናል።
በአማራ ክልል እየተስፋፋ የመጣው የወባ በሽታ ስርጭት በማህበረሰቡ የዕለት ተዕለት ሕይወት ላይ ጫና እያሳደረ ይገኛል። በክልሉ የወባ በሽታ ወረርሽኝ በከፍተኛ መጠን ከሚከሰትባቸው አካባቢዎች የወልቃይት ጠገዴ ሴቲት ሁመራ ዞን አንዱ ነው። በዘንድሮ የክረምት ወቅት የዝናብ መጠን መጨመሩን ተከትሎ የወባ በሽታ መስፋፋቱን በወልቃይት ጠገዴ ሴቲት ሁመራ ዞን የሁመራ አጠቃላይ ሆስፒታል ስራ አስኪያጅ አቶ በላቸው ፈረደ ተናግረዋል።
የዚህ ዓመት እንግዲህ የጨመረበት ትልቁ ምክንያት ብለን የምንወስደው አንደኛ የክረምቱ ባህሪ ነው። በጣም ብዙ ዝናብ አለ። እዚህ ጋር ተያይዞ ይሄ ቢምቢ የሚራባበት ቦታዎች በጣም በስፋት እና ውሃ ማቆር አለ፣ ጫካዎች አሉ፣ ሳር ምናምን የበዛበት አካባቢ ነው እና እንደ አንድ ምክንያት ብለን የምንወስደው የክረምቱ የዝናብ መብዛት እና መክበድ ነው። ሁለተኛው እንግዲህ የዛንዚራ ሽፋን በዚህ ዓመት ዝቅተኛ ነው።
ማህበረሰቡ ስለ በሽታው በቂ ግንዛቤ አለመኖሩ፣ የአጎበር አጠቃቀም ችግሮችና በቂ የመድኃኒት አቅርቦት አለመኖሩ ስርጭቱን ለመከላከል እንቅፋት መሆናቸውን የተናገሩት ስራ አስኪያጁ የወባ ስርጭትን ለመከላከል እየሰራ ነው ብለዋል።
ከፍተኛ የህመምና ሞት ምክንያቶች ከምንላቸው አንዱ ወባ ነው። ስለዚህ ሆስፒታሉ ትኩረት ሰጥቶ ከሚሰራበት አንዱ የወባ ምርመራና ሕክምና ነው። አሁን የምርመራ አቅርቦቶች ሳይቆራረጡ ግብአቱን የተሟላ እንዲሆን፣ የሕክምና መድኃኒቶች ሳይቆራረጥ አቅርቦት የተሻለ እንዲሆን እየሰራ እንገኛለን።
አካባቢው ለወባ በሽታ ስርጭት ምቹ በመሆኑ ብዙ አይነት የወባ ትንኞች ይፈጠራሉ ያሉት ደግሞ በሁመራ አጠቃላይ ሆስፒታል የሕክምና ባለሙያው ዶክተር ተበጃ አያሌው ናቸው።
ለእሷ ደግሞ የመራቢያ ምቹ የሆኑ መራቢያ environment ኦች ሲፈጠሩ በዋናነት ስርጭቱ በከፍተኛ ሁኔታ ይጨምራል። እንደሚታወቀው በከፍተኛ ወይም ደግሞ high prevalence time የሚባለው ከመስከረም እስከ ታህሳስ ያለውና ከመጋቢት እስከ ሚያዝያ እስከ ግንቦት ያለው time ከፍተኛ የሆነ ወባ ስርጭት የሚከሰትበት time ነው።
ሰዎች የወባ በሽታ ምልክቶች ሲታዩባቸው በአካባቢያቸው ወደሚገኝ የጤና ተቋም በመሄድ እንዲታከሙ መልእክት አስተላልፈዋል።
ቀደም ተብሎ ልክ ምልክቱ እንደታየ አንድ ሰው የሰውነት ሙቀት ሲኖረው፣ ከፍተኛ የራስ ምታት ሲኖረው፣ ቁርጥማት ሲኖረው፣ ብርድ ብርድ ማለት ስሜት ሲሰማው ሳይውል ሳያድር በተሰማው ሰዓት መጥቶ አካባቢ ባለው አቅራቢ ባለው ጤና ተቋም፣ ጤና ጣቢያም ሊሆን ይችላል፣ health post ም ሊሆን ይችላል፣ ሆስፒታልም ሊሆን ይችላል፣ ሂዶ የጤና ምርመራ እንዲያደርግ እመክራለሁ።
ወባን ለመከላከል በቂ ዝግጅት የተደረገ ቢሆንም አሁንም በዞኑ 3 ወረዳዎች በስፋት መሰራጨቱን የወልቃይት ጠገዴ ሴቲት ሁመራ ዞን አስተዳደር ጤና መምሪያ ኃላፊ አቶ ስማቸው ግዳይ ገልጸዋል።
እኛ ዞን ላይ ከ500 እስከ 1 ሚሊዮን የሚሆን የቀን ሰራተኛ የሚመጣበት ዞን ነው። ያለውን የመድኃኒትን የሌሎች ግብአቶችን እጥረት ለመቅረፍ ጥረቶች እየተደረጉ ይገኛሉ። በተለይ ከፍተኛ የወባ ምጣኔ ያላቸው የወረዳዎች፣ በተለይ ሶስቱን ወረዳዎች ከፍተኛ የሆነ የወባ ምጣኔ ያላቸው ወረዳዎች እነሱ ጋር ከ APHI ጋር ማለት ከአማራ ሕብረተሰብ ጤና ኢንስቲትዩት ጋር በመተባበር ከኢትዮጵያ መድኃኒት አቅርቦት ኤጀንሲ ጋር በጋራ በመሆን የመድኃኒት አቅርቦቱን ለማስተካከል ጥረቶች እየተደረጉ ይገኛሉ ማለት ነው።
በከፍተኛ መጠን የጨመረውን የወባ በሽታ ስርጭት ለመከላከል ማህበረሰቡ ከጤና ባለሙያዎች የሚሰጠውን ሙያዊ ምክር ተግባራዊ በማድረግ ራሱን መጠበቅ አለበት ተብሏል።